እሸቱን አብረን እንበላለን። እየደረሰ ነው፣ እየለጠፈ ነውና እንጂ የከተማ ቦታ የከተማ መሬት ታውቃላችሁ።
እሺ የመጣ ነው ባለፈው ከገዛ ነው ቦታ ጋር እንድሪስ አብዱ ጋር ሄደ ማለት ነው። እንደምታዩት ምን የመሰለ በቆሎ አላህ ይስጠውና እንድሪስ አብዱ ያው ደርሶ የሚገርማችሁ ገና ዛሬ መጣን እዚህ ቦታ ላይ ማለት ነው። እና እንደዚህ አድርጎ ምናምን ስናየው በጣም ተገረምን። ለካ ብር ባንክ ቤት ቢቀመጥ ምን ዋጋ አለው? ዝም ብሎ መቀመጥ ነው ለካ። እንደዚህ እያለ ሰውየው ወንድሜ ዋቴዋ ያኒ ብር ካላችሁ በውጭ ሀገርም በውስጥ ሀገርም ያላችሁ ማለት ነው ባንክ ቤት የመቀመጥ ነገር ምንም ዋጋ የለውም፣ ፋይዳ የለውም። እዚህ ኢትዮጵያ ሆናችሁ ደህና ቤተሰብ ያላችሁ ሰዎች እንደው እየገዛችሁ ወይም ደግሞ መልሳችሁ ብትሸጡት ወላሂ ደህና እናንተም ውጤታማ ነው የምትሆኑ ብዬ አስባለሁ። እንደገና አሁን እኛ ያኔ ገዛ ነው እዚህ ላይ ይሄን በቆሎ አፈሰስንበት። እንደዚህ ከሆነ የከተማ ሰው ማለት እሸት ማግኘት በጣም ትልቅ ነገር ነው።
ይኸው ቪዲዮ እንዳያችሁት ነው ሲጋዙ እዚህ ጋር የፊርማ ቪዲዮ ማለት ነው። አሁን በቅርብ ጊዜ ነው ያጋዛት እኔ ላይ ገብታችሁ ታውታላችሁ ማለት ነው። አርሙት፣ ውርማም ከሆነ ላይ መንጥሩት።
እዚች ላይ የሆነ ነገር ጣል ታደርጋለህ፣ እዚሁ ትኖራለህ። መቼም ህፃን ልጅ ራሱ ዳዴ እያለ ነው የሚነሳው ማለት ነው። ዝም ብሎ አይነሳም። በእውነት ገጠር ነበርኩና አውቀዋለሁ።
እኛ ሁላችንም አዎ፣ ገጠር በብረት ድስት እናድርገው ወይስ የሆነ በዲስት?
ታውቀዋለህ ግን? በዲስት።
በዲስት እናደርገዋለን።
ቁንጩላ።
ቁንጩላ ቁንጩላ በጣም ሰርታ የምትደሰትበት እሱም ሰርቶ የሚደሰትበት ያድርገው። እንግዲህ ከ440 ካሬ ማለት ለሁለት ሲካፈሉ 220 220 ካሬ እሸት ሊበላ ነው። ብሩን ግን ባንክ ቤት አስቀምጦ ቢሆን ከላዩ ላይ ነበር ከብሩ ላይ የሚበላው።
ታኛው ምን ከላዩ ላይ ከብሩ ላይ የለውም።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ ዩቲዩብ ቻናል አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ባለፈው እህታችን ቤተሰቦቿ ልካ 440 ካሬ ያጋዛቸውን ቦታ ለማየት ሄደን ማለት ነው። መጀመሪያ ጊዜ ላይ ሳጋዛቸው ቦታውን እንዳያችሁት ነው፣ ይኸው እንደምትመለከቱት። አሁን ደግሞ በዚህ መልኩ እንግዲህ በቆሎ ተዘርቶ አምሮበታል። ቦታ የገዛችሁ በወኪሎቻችሁ ማለት ነው፣ በዘመድ በወንድም በአባት በባሎቻችሁ አስገዝታችሁ ቦታው አጠገብ ደርሳችሁ ለማታውቁ ሰዎች ትምህርት ልትወስዱ ይገባል ከዚህ ቪዲዮ ማለት ነው። የቻናሌ ቤተሰቦች የዛን ጊዜ ሁለቱም ጓደኛ ናቸው፣ ሻጩም ገዢውም ጓደኛ ናቸው እያልኩም ነግሬያችሁ ነበረ። እስኪ ቪዲዮን አብረን የምናየው ይሆናል። እንደምትመለከቱት እዚህ ጋር እሸቱን አብረን እንበላለን። እየደረሰ ነው፣ እየለጠፈ ነውና ወላሂ ለዚህ ሆኖ ስናይ በጣም ነው ደስ የሚለው። እንደዚህ የምናየው በቃ ገጠራማ ቦታ ላይ ሄደን ነው እንጂ የከተማ ቦታ የከተማ መሬት ታውቃላችሁ እንዳለ ያኔ ቦታ ነው አብዛኛው ማለት ነው፣ መሬት ስለሌለ ይኸው እዚህ ጋር አሁን እንደዚህ ሆኗል። በዚህ መልኩ አምሮበታል ማለት ነው። እንግዲህ ሰርቶ የሚደሰቱበት ያደርጋቸው። 440 ካሬ ነው፣ ለሁለት ነው፣ ሁለት ነው የገዙትና ከቤተሰቡ ጋር ነው የገዙትና ማሻአላ በጣም ነው ደስ ያለኝ። እንደዚህ በቃ በቆሎ ይዞ አሁን እንደዚህ ደግሞ አካባቢ ላይ ቤቶች አሉ። አሁን ራሱ ሰርቶ ለመግባት ይመቻል። የደመቀ ሰፈርም ነው እላችኋለሁ። በዚሁ አጋጣሚ እንደዚህ ቦታችሁ ባዶ ከምታደርጉት ማለት ነው እንደዚህ መንከባከብ በቃ ጀጋራ ስጡት፣ ማዝራባት ጀጋራ ስጡት። በቃ ደስ ይላል። የሆነ ጽዳት ይኖረዋል ማለት ነው። አንዳንድ ሰዎች እኮ ቦታውን ገዝታችሁ ምንም በቃ እንትን የማትሉ አላችሁ። ወላሂ የሆነ በቃ ውርማ ደንቶ ምናምን በቃ ባለቤት የሌለው ይመስላል። እንደዛ ማድረግ የለባችሁ። ተንከባከቡ፣ ንብረት ነው አይደል? አርሙት፣ ውርማም ከሆነ ላይ መንጥሩት እና ይሄን ይመስላል ነው የምላችሁ። ይኸው እንግዲህ እሸት ሊበላ ነው። ብሩን ግን ባንክ ቤት አስቀምጦ ቢሆን ከላዩ ላይ ነበር ከብሩ ላይ የሚበላው ማለት ነው።
ታኛው ምን ከላዩ ላይ ከብሩ ላይ የለውም እስካሁን በእውነት የለውም።
እና ወላሂ የምሬ ነው እኮ እንደዛ ታንቸ ብሎ ይሻላል። ብሩን አስቀምጣችሁ ከላዩ ላይ ከምትበሉ
አሁን ደግሞ በዚች ጋር ቀስ እያለ ሰውዬው አቅሙን አላህ ይስጠን እንጂ በዚች ላይ የሆነ ነገር ጣል ታደርጋለህ፣ እዚሁ ትኖራለህ። መቼም ህፃን ልጅ ራሱ ዳዴ እያለ ነው የሚነሳው ማለት ነው። ዝም ብሎ አይነሳም በእውነት። እና ያኔ መታገል ግድ ነው።
ወላሂ አሁን እና እዚህ እንጨት እየመጣ
እንጨት አሁን ገና ነው እንዳጀረጀት
ከ15 ቀን በኋላ
ማዘጋጀቱ ጥሩ ነው።
ሌላ ምን ምን ያስፈልጋል material?
ሌላ ያው እንግዲህ እንደ ገጠሩ ገጠር ነበርኩና አውቀዋለሁ።
እኛ ሁላችንም እንትን የገጠር አዎ ገጠር ነው።
ታውቀዋለህ ግን? እና ያኔ የሚያስፈልግህ ማጭድ
ማጭድ የተሟላ ነው።
እንደገና እንጨት አለ። እኛ በፊት ያኔ ድሮ ገጠር ካርጎ ላይ መጫጭ እያደረግን ምናምን ነገር ነበር።
እንጨትም አለ፣ ምንም የሌለ ነገር የለም። የተሟላ ነው። ከዛ መጥበሻ ደግሞ ምንድን ነው የሚያስፈልገው? ይሄ
መጥበሻ ድንጋዩን እንደሆነ አድርገህ ትከፍታለህ።
ድንጋይ ላይ አዎ። ከዛ በቃ እናደርግና
ኧረ ለመድረስ ያብቃው እንጂ እንጨት አለ።
ምንድን ነው የሚባለው? እንትኑ ስሙ ጠፋኝ። ይሄ የሚገነፈልበት በብረት ድስት እናድርገው ወይስ የሆነ በዲስት?
በዲስት
በዲስት እናደርገዋለን።
اللهم صل على محمد። ምን ነበር አቦ የሆነ በጥቱ ስሙ ጠፋብኝ ወላሂ።
ስሙ ጠፋ።
የሆነ አለ እናታችን ቁንጩላ።
ቁንጩላ ቁንጩላ ጭንቁላ።
ቁንጩላ ነው።
ጭንቁላ በል አቶ ጭንቁላ።
የዛ በጣም ያንን በቤት ይዘነው እንሄዳለን። ያንን በቤት ይዘነው እንሄዳለን። እኛ ግን ለራሳችን ግን መምጣት ከቻላችሁ መጣችሁ አብረን ብንበላ በጣም ደስ ይለናል።
መጥተው እኛ ጋር ምን ችግር አለው?
ምን ችግር አለ?
አዎ ባይሆን እዚህ ጋር ምንም ስራ ትሰሩ እንዳረ ማለት ዘርፋ መብላት ነው መታችሁና like ደግሞ እንደዚሁም ደግሞ share አድርጉ፣ አበረታቱን ነው የምንላችሁ። ዛሬ እንግዲህ ወንድሜ ቦታ ላይ ነው የመጣሁት። በጣም ደስ ብሎኛል። ለሁለት ሁለት ነው ለማለት ስለገዙት። በነገራችን ላይ ወላሂ ልጅቱንም አውቃታለሁኝ። በሆነ ነገር ሲነግረኝና ሲያስታውሰኝ አወኳት ማለት ነው። ወላሂ ማሻአላህ ጥሩ ልጅ ናት እሷ ማለት ነው፣ ጎበዝ ናት። እንደዚህ በቃ ሰው በነገራችን ላይ ሰው ያስፈልጋል። አረብ ሀገር ላይ ያላችሁ ሰው ካልኖራችሁ ችግር ነው። ብር ብቻው ምንም አይሰራም። ገንዘብ ኖሯችሁ ገንዘባችሁ ይሁን ያን ይችላል። ሰው ካልኖራችሁ ምንም ተፋውል የለውም እና ገንዘብ ብቻ ብቁ አይደለም። ሰው ግዴታ ነው። ሰው ሊኖራችሁ ይገባልና ማሻአላህ ነው የምለው። እሷም ሰርታ የምትደሰትበት እሱም ሰርቶ የሚደሰትበት ያድርገው። እንግዲህ ከ440 ካሬ ማለት ለሁለት ሲካፈሉ 220 220 ካሬ ይደርሳቸዋል ማለት ነው። ማሻአላህ ነው። የገዙበትም ራህማ አለ። አንዳንድ ልጆች ደን ምናምን ነገር ስታወር አረንጓዴ ቅጠል ስታወር አረ ይሄ እንትን ነው በቃ ውድማ ነው ምናምን የምትሉ ሰዎች አላችሁ። እናንተ እኮ አላያችሁትም አካባቢው መድመቁን እንደዚህ ካሜራ ላይ እንደዚህ ስለሚያስቸግር አሁን ይሄ ዛፍ አለ፣ ይሄ በቆሎ እያለ አሁን እንደዚህ አካባቢ በደንብ አድርጎ አይታይም። እንደዚህ ከኛው እንዲታይ እንደዚህ ካሜራ ሰፋ እያደረኩላችሁ ነው ማሳያችሁ ለማስረዳት ማለት ነው። በዛ ቅጽበት በጣም ብዙ አጋጣሚ ያልፋችኋልና እንደዛ እንዳትሆኑ ነው የምላችሁ። ካላችሁ አቅም አንጻር ጊዜው ሲረዝም የሰራችሁት ብር ጨምራችሁ እዛ ከምጠሉት ሰፈር እርቃችሁ ሄዳችሁ ነው የምትገዙት። እያያችሁት ነው መቼም ለእናንተ አልነግራችሁም። እና
ትልቁ ነገር አረብ ሀገር ያላችሁ ልጆች አንዳንድ ልጆች አላችሁ ያኔ እዛው አንዳንድ ጊዜ ወላሂ ዝም ብሎ በመታገል ሰው ቤት በመታገል መቼም እዛ መሄዳችሁ ሰው ቤት ነው የምትሰሩት እናውቃለን። በመስራት ብቻ አይደለም፣ አንዳንድ ጊዜ ቅንጭላታችሁንም ተጠቀሙ። ማለት ደህና ቤተሰብ ካለ ቤተሰቦች ለቤተሰቦቻችሁ እየላካችሁ ላኪን እዚህ ጋር ግን የምትልኩበትን ሰው ማወቅ አለባችሁ። አንዳንድ እዚህ ጋርም እኛ ጋር መጥቶ አንዳንድ ከሰሰው አለ ለምንም የማያስብ የማይረዳ ሁልጊዜ እዛ ተቀምጣችሁ እናንተ እንዲህ ነው ስትሉ የኛ ሰው እዚህ ጋር ሆኖ ብር ያላችሁ ነው የሚመስለው ያኪ እና በዚህ አጋጣሚ እናንተ ሰዋችሁን እየለያችሁ ለእናንተ የሚያግዛችሁን ሰው መቼም ታውቃላችሁና በዚህ በኩል እዚህ ደህና ሰው ከሌላችሁ እዛ መስራታችሁ ለእናንተ ምንም ትልቅነት እድገት አያመጣም። እንደኔ ሀሳብ የእናንተን አላውቅም። እንግዲህ
ትክክል ነው። በነገራችን ላይ እንደዚህ ከእሱ እንዳላችሁ አንደኛ ከምንም በላይ ማለት ነው እዚህ ጋር እናንተ የሆነ የምትልኩበት ሰው ማወቅ ይኖርባችኋል። እኔ እንደርሳለን ትደርሳላችሁ ነው የሚላችሁ። በቃ ያ የእናንተ ብር እኮ እየተሰራበት ነው እናውቃለን፣ ብዙ ነገር እያየሁ ነው። ከዛ በቃ ሌላ ሀሳብ የተለያየ ሀሳብ ይነገራችኋል። እንደዛ ከመሆን በፊት ከጓደኞቻችሁ ላይ ትምህርት ልትወስዱ ይገባል። እዚህ እኛ እዚህ በዩቲዩብ በሚዲያ ላይ እንደነገርናችሁ ሳይሆን ከጓደኞቻችሁ ትምህርት ውሰዱ ባጭሩ ማለት ነው። ጓደኞቻችሁ ገዙበት አካባቢ ላይ እናንተ ጠልታችሁ እነሱ ሲገዙ ከዛም የተወሰነ 6 ወር አመት ሲቆይ እጥፍ ጨምሮ ታያላችሁ። እንደገና ከዛ የራቀ ስትገዙ ያው ለእናንተ ራሱ አንድ ትምህርት ነው ማለት ነው። እኛ እዚህ ጋር በመንገድ ብቻ አለ ማስረዳት አይደለም፣ ያው ወይም ለዩቲዩብ እንትን ብለን አይደለም። ይሄ እውነታዊ የሆነ ነው እያያችሁትም ስለሆነ ነው። ይሄን ይመስላል ነው የምላችሁ። እንግዲህ ያው ይህን ቪዲዮ እስኪ የዛን ጊዜ ሲጋዙ እንደዚህ ነበረ።
እንደምታዩት አሁን ደግሞ ወደዚህ ተቀይሯል ነው የምንላችሁ።
እና በዚህ አጋጣሚ ወንድሜ እንድሪስ አብዱ ዩቱብ ከፍቶልኝ እኔ ማለት እንደዚህ አላውቀውም ነበር። እኔ እንደዚህ ያኔ ስራ አገኛለሁ ብዬ ከመሮጥ ውጭ የማውቀው ነገር የለም። እና እንደዚህ አይነት ነገር ደግሞ መኖሩን እኔ አላውቀውም። ግን ለምን ይሄን ነገር ከፍተህ አንተም አትሞክረውም፣ ለምን አትሰራም ሲለኝ ከፍቶልኛልና like share እያደረጋችሁ ተባበሩ።
ቻናሉ ይኸው እዚህ ጋር ብታዩ ነው። Subscribe አድርጉት፣ ወላሂ subscribe አድርጉት። እንደው 1000 subscribe አስገቡትና አበረታቱት ማለት ነው። ምንም የምትጎዱ ነገር የለም። የኔ ቤተሰቦች እኔን የምትወዱ እኔን የምታውቁ subscribe አድርጉትና እንትን ይበል። ወላሂ ደስ ነው የሚለው ወንድማችሁ ደረጃ ላይ ሲደርስ ደስ ነው የሚለው እና subscribe አድርጉት። ራሱ ስራ አለው፣ እርግጥም ይሰራል፣ ባጃጅ ይሰራል፣ ጎበዝ ነው፣ ታታሪ ነው። ወላሂ በስራ ጎበዝ ነው። እኔ አይቼዋለሁ። ረጅም አመታትን አብረን ቆይተናል በጓደኝነት። በስራ ወላሂ ጎበዝ ነው፣ ታታሪ ነው፣ መሰክርለታለሁና በተግባርም ስላየሁትም ነው። እናም በመፈራገጡና ብዙ ነገር በማድረጉ በመልፋቱ ብዙ ውጤቶችን አይቻለሁ እሱ ላይና ሳላደንቀው አላልፍም ነው የምላችሁ። ቻናል ቤተሰቦች ይሄንን ቻናል አንድ subscribe እንድታስገቡ ጠይቃችኋለሁ። ወንድሞቼ ከሀገር ውጭም ያላችሁ ሀገር ውስጥም ያላችሁ አበረታቱት ነው የምላችሁ። አብራችሁ ስለቆያችሁ ከልብ እናመሰግናለን።